የኢየሱስ ክርስቶስ ወንድም ወደ ሆነው ወደ ይሁዳ መልእክት ተሻግረናል። የይሁዳን መልእክት እንደጨረስን already ከማቴዎስ ነው የምንጀምረው። ከማቴዎስ ጀምረን በሚቀጥለው ግን ራእይ ድረስ ነው የምንዘልቀው። አሁን ራእይን አልነካውም ባሁኑ። ለምን እንደዚህ ወጥ ሙሉን አዲስ ኪዳን መማር አለብን ብዬ ስላሰብኩ አስቀድሞ ነግሬያችኋለሁ። የይሁዳን መልእክት የያዕቆብ ወንድም or የጌታችን ኢየሱስ ክርስቶስ ወንድም የሆነ የይሁዳን መልእክት ነው የምንማረው። ይሁዳ ምንድን ነው ከተባለ ይሁዳ የአዲስ ኪዳን ነቢይ ነው። የአዲስ ኪዳን ነቢይ ነው። እሱና ሲላስ የገላትያ ቤተ ክርስቲያንን ሲያጸኑ የነበሩ እንደሆኑ ታውቃላችሁ። ሲያጸኑ የነበሩ ናቸው። የገላትያ ቤተ ክርስቲያን በግርዘትና ሰንበትን በመጠበቅ፣ የሙሴን ስርዓቶች በመጠበቅ፣ ያንን ሕግ በመጠበቅ እንጂ በክርስቶስ ኢየሱስ ብቻ፣ በእምነት ብቻ፣ በጸጋ ብቻ አትድኑም ብለው አይሁዳውያን ክርስቲያኖች፣ ነገር ግን ሐዋርያት ያላኳቸው፣ ከሐዋርያት ያልተማሩ በራሳቸው ሄደው የገላትያ ያን ጊዜ ምን ነበረ? ለምሳሌ የቆሮንቶስ ቤተ ክርስቲያን ካለች አንድ ሰው በጌታ በኢየሱስ ስም መጥቶ ሊያገለግላችሁ ይችላል። ለዚህም ነው የቆሮንቶስን ቤተ ክርስቲያን ስትመለከቱ ሐዋርያት ሳይሆኑ ሐዋርያት ሊሆኑ የሚፈልጉ ሐዋርያትን በመምሰል ገብተው ያስተምሩና እንደውም ሐዋርያው ጳውሎስን ሐዋርያ እንዳልሆነ ነግረዋቸው ይሄዱ ነበር። እሱ በተከላት church እና ችግር አልነበረም ያኔ። ገብቷችኋል። የእግዚአብሔር ቃል ከያዛችሁ የትኛውን ቤተክርስቲያን ልክ ጴንጤ በፊት በየቤቱ ጸሎት ነበረና ገብታችሁ አብራችሁ መጸለይ ምን ማለት ቃል ማካፈል ምናምን ትችሉ ነበረ። የሆነ ዘመን ላይ ማለት ነው ይቻል ነበረ። በየቦታው ጸሎት አለ እና ልክ እንደዛ ስለነበር ወደ ገላትያ ቤተ ክርስቲያን ቀጥታ ሄዱና መልእክት ነገሯቸው፣ አስተማሯቸው። ቁጭ ብለው ምን ያስተማሯቸው? በጌታ በኢየሱስ ክርስቶስ በማመን በእምነት ጸጋው በእምነት አድኗቸዋል የሚለውን ትምህርት፣ የጳውሎስን ትምህርት፣ ጳውሎስ ነው ያችን ቤተ ክርስቲያን የመሰረታት የተከላት። ያ አትድኑም ማለት መጨመር አለባችሁ ነገር አለ። ምንን ጨምር? ግርዘትን ጨምሩ፣ ሰንበትን ጠብቁ፣ ቀናትን ጠብቁ፣ በዓላትን አክብሩ። እነዚህን ሁሉ ሲጨምሩ የበለጠ ጽድቅ ይሆንላችኋል ብሏቸዋል። ልክ እኔ እንደተባልኩት በጌታ በኢየሱስ ክርስቶስ ብቻ መዳን አልችልም፣ ወደ እሱ ምን ትችላለህ፣ ግን ቅዱሳንን ተራዳኢ ብታደርጋቸው፣ በእነሱ ምልጃ ብታምን፣ ወደ እነሱ ብትጸልይ የበለጠ ጽድቅህ ያበራል ማለት ነው ብለውኛል። ያኔ ማለት ነው ቪዲዮ ትችላላችሁና ልክ እንዲህ ያሏቸው እነዚህ የገላትያ ሰዎች ድንዝዝ ብለው ነበረ፣ ደንዝዘው ነበረ። በኋላ ላይ ጳውሎስ ይመጣና ማነው አዚም ያደረገባችሁ ይላል። ክር ተነስቶ ወደዛ ወደ ኢየሩሳሌም ሄደው የቤተ ክርስቲያን ዋና የነበረው ያዕቆብ አለ። የኢየሩሳሌም ቤተ ክርስቲያን ዋና አምድ የሆነው ያዕቆብ፣ ጴጥሮስ ምናምን ናቸው። ሰው በኋላ ላይ ያው ከመንፈስ ቅዱስ ጋር ነው። እናንተ አሕዛቦች ከእምነት ውጪ ከጸጋ ውጪ የሚጨመርባችሁ ነገር የለም። አባቶቻችን እንኳን የሙሴን ሕግ ጠብቀው ሊጸድቁበት ያልቻሉትን ነገር መጥተው በእናንተ ትከሻ ላይ የጫኑት ትክክል አይደሉም። ከታነቀ ደም፣ ከዝሙት፣ ከጣዖት አምልኮ ራቁ። ከዚህ ውጪ በሰላም ትኖራላችሁ። አለቀ። የዘላለም ሕይወት በእምነት ነው ያገኛችሁት። መንፈስ ቅዱስን የተቀበላችሁት ከእምነት ጋር በሆነ መስማት ነው እንጂ ስራ በመስራት አይደለም። ወራትን፣ ቀናትን፣ ሰንበትን በማክበር አይደለም። እንዲህ አደርጋለሁ የምትሉ ካላችሁ፣ በሙሴ ሕግ ሊጸደቅበት በማይችለው ሕግ እኖራለሁ ካላችሁ፣ ሰንበትና ቀንን ማክበር ካላችሁ ከክርስቶስ ጸጋ ወድቃችኋል ሁሉ ተብለዋል ማለት እና በዚህን ጊዜ ማን የተላከላቸው? ሲላስና ይሁዳ ነው የተላኩት። ሲላስና ይሁዳ ደግሞ ነቢያት ነበሩ። የአዲስ ኪዳን ነቢያት ነበሩ እና ልባቸውን እያጸኑ በእግዚአብሔር ቃል ጸንተው በእምነትና በጸጋ መዳናቸውን እያስረገጡላቸው በሙሴ ሕግ እንዳይኖሩ፣ በሰንበት ማክበር፣ ቀን ማክበር፣ አትብላ፣ አትቅመስ፣ አትንካ ለሚለው ሕግ እንዳይገዙና እንዳይታዘዙ ልባቸውን በእግዚአብሔር ቃል እያጸኑና እያጽናኑ እዛው ተቀመጡና ይሁዳ ወደ ሌላ ሲሄድ ሲላስ እዛው መቀመጥን ፈቀደ ይላል። በብዙ ቃል መከሩ ይላል። የአዲስ ኪዳን ነቢያቶች የእግዚአብሔርን ቃል የሚመክሩ፣ ካመኑት እምነት ሰዎች እንዳያፈገፍጉ በክርስቶስ ላይ ጸንተው እንዲኖሩ የሚያጸኑ፣ የሚያበረታቱ፣ ሕዝብን የሚያንጹ፣ የሚመክሩ ናቸው የአዲስ ኪዳን ነቢያት። Okay፣ እንደዚህ ናቸው። ሲላስና ይሁዳ አልኳችሁ። እና ሲላስ መቀመጥ ሁሉ ወደደ። ለምን?
ያ እምነታቸው ተናግቶ ነበርና በእምነት ብቻ በሚለው እምነታቸው ላይ ጸንተው እንዲኖሩ፣ በጸጋ ብቻ በሚለው እምነታቸው ላይ ጸንተው እንዲኖሩ፣ ጸጋው በእምነት እንዳዳናቸው፣ ከሴት የተወለደው ዘመኑ ሲደርስ ደርሶ ስለ እነሱ እርግማን ሆኖ ያዳናቸው የተሰቀለው ክርስቶስ ብቻ ጽድቃቸው እንደሆነ እንዲያዩ እዛው ተቀመጡ ማለት ነው። በብዙ ቃል ወንድሞችን መከሩ ይላል መጽሐፍ ሲነግረን። ከዛ ውስጥ ይሁዳ ነው። So የአዲስ ኪዳን ነቢያት ይሄ ስለ እንቶ ፈንቶ ሲተነብዩ የሚውሉ ሳይሆኑ የእግዚአብሔርን ቃል የሚያስጠብቁ፣ የእግዚአብሔርን እምነት ሃይማኖትን የሚያስጠብቁ ናቸው። ያ ህዝቡ እንዲጠብቀው፣ በልቡ እንዲጸና፣ ሁለት ሐሳብ ሲኖረው ቀጥ ያለ እምነት እንዲኖረው የሚያጸኑ ናቸው። በመንፈስ ቅዱስ የሚያጸኑ፣ የእግዚአብሔርን ቃል የሚናገሩ፣ የእግዚአብሔር ቃል ምክር ያላቸው፣ ወንጌልን የሚሰብኩ ናቸው እንጂ አሁን በእኛ ዘመን እንዳለው አንድ ነቢይ ከተባለ 2 ሰዓት ሙሉ መድረክ ይዞ የእግዚአብሔር ቃል አያወራም። የሚያወራው ነገር አይታወቅም። በቃ እንቶ ፈንቶ ነው የሚያወራው። Millions እንቶ ፈንቶ ነው የሚያወራው። ይህ አይደለም የአዲስ ኪዳን ነቢያቶች። ሰዎች በሃይማኖታቸው ጸንተው እንዲኖሩ፣ በመከራ ውስጥ እንዲጸኑ፣ በመከራ የሚያጸኑ፣ በተቃዋሚዎች መካከል ጸንተው እንዲኖሩ፣ በመንፈስ ቅዱስ የጌታ መምጣት የሚናገሩ፣ okay፣ ቃሉን በመንፈስ ቅዱስ የሚናገሩ፣ በሕይወታቸው ውስጥ የሚመጣ አጋንንታዊ ትምህርት ካለ ያንን ለይቶ ከእግዚአብሔር በሰሙት ድምፅ ከህዝቡ የሚነጥሉ፣ ያንን ነገር ህዝቡ በዛ ነገር እንዳይሄድ እንዳይስት የሚያደርጉ፣ ምድራዊ ምኞትና ሐሳብ እንዳይኖራቸው ይልቁኑ ለእግዚአብሔር እንዲዘጋጁ ማድረግ ነው የአዲስ ኪዳን ነቢያቶች ተግባራቸው ማለት ነው። ከዚህ ውስጥ አንዱ ማን ነው? የያዕቆብ ወንድም ይሁዳ ነው። አሜን። እና የይሁዳን መልእክት እንይ እስኪ። እንግዲህ በነቢይነት ጸጋ ነው የሚያገለግለው። መልእክቱን እንመልከት እስኪ። የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነ ይሁዳ፣ የያዕቆብ ወንድም ደው ለኢየሱስ ክርስቶስ ተጠብቀው ለተጠሩ፣ ሃሌሉያ አሜን። በእግዚአብሔር አብ ተወደው፣ የጠራ ነገር ነው ያላቸው አይገርም? በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው ለተጠሩ፣ በእግዚአብሔር አብ ተወደን ለኢየሱስ ክርስቶስ ተጠብቀን የተጠራ ነው። አይታችሁ ከሆነ ጴጥሮስን ስናጠና ይህን የነገረን አይደል? እንደ ምሕረቱ ብዛት ሁለተኛ የወለደን ለክርስቶስ ኢየሱስ ያዘጋጀ ወደ ፍቅሩ ልጅ መንግስት የጠራን እግዚአብሔር እንደሆነ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው ለተጠሩ ምሕረትና ሰላም ፍቅር ይብዛላችሁ ይላል። ለማን ነው የጻፈው ይሁዳ? ይሁዳ የጻፈው ለአማኞች ሁሉ ነው። በክርስቶስ ኢየሱስ ለሚያምኑ በአብ ተወደው ለክርስቶስ ተጠብቀው ከዛ አብ ወደ ፍቅሩ ልጅ መንግስት ለጠራቸው ለአማኞች ሁሉ ነው። ለእኛም ነው ማለት ነው። እስከ ዘላለም ድረስ ላሉ ትውልዶች ሁሉ ለተጠሩት ነው ማለት፣ ለዳኑት ነው ማለት ነው መልእክቱ። ተመልከቱ። አንድ ነቢይ በቤተ ክርስቲያን ውስጥ የተሰጠው ለምንድን ነው ሲባል ለቤተ ክርስቲያን ስጦታ ነው። ቤተ ክርስቲያንን ለማነጽ ነው። ቤተ ለማጽናት ነው። ቤተ ክርስቲያንን ለማጽናናት ነው። አማኞችን ቅዱሳንን ልብ ለማጽናት ለማጽናናት ወደ ክርስቶስ ወደ እግዚአብሔር እውነት ለማሳደግ ነው። በእግዚአብሔር ለማድረግ ነው። በትምህርት ንፋስ እንዳይፍገመገሙ ለማድረግ ነው ጸጋው። ዳሴም እኮ ሐዋርያም ስትሉ ወንጌላዊም ስትሉ shepherd ም ስትሉ ሁሉም ለዚህ ነው የተጠሩት። አቅጣጫውን የሳተ ነገር ነው የምናየው አሁን። ግን እሱ እንደዚህ ነው የሚለው፣ ጠንቅቆ የእግዚአብሔርን እውቀት የሚያውቅ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው ለተጠሩ ምሕረት፣ ሰላም፣ ፍቅር ይብዛላችሁ። አሜን አትሉም እንዴ? አሜን። ቃሉ እኮ ሕያው ነው። በመንፈስ ቅዱስ ስለነበር የተጻፈው ሕያው ነው ቃሉ። ቃሉ እኮ መንፈስ አለበት። ሃሌሉያ። ስለዚህ ለሁላችሁ ነው የተወደድነው። በማን ነው? በእግዚአብሔር አብ። ለማን ጠበቀን? ለኢየሱስ ጠበቀን። ከዛ ጠራን፣ ጠርቶስ አጸደቀን፣ ከዛስ አከበረን። ሃሌሉያ። ገብቷችኋል?
እግዚአብሔር አብ ወዶ ምን አደረገን? ጠራን፣ ለክርስቶስ ጠበቀን። ብዙዎቻችን ማለት ብዙዎቻችን ብዙ ሞት አልፎብናል አይደል? ጌታን ከማወቃችን በፊት ብዙ ሞት አልፎብናል። ወደ ገሃነም ልንገባበት የምንችላቸው ብዙ ነፍሳችን ልትወጣበት የነበረ ብዙ ሞት አልፏል። ከማፀን ጀምሮ አድገንም ስንቶቻችሁ ከአደጋ፣ ስንቶቻችሁ ከክፋት፣ ስንቶቻችሁ ከአጋንንት ተጠበቃችሁ? ለክርስቶስ ተጠብቃችሁ እግዚአብሔር እየታገሰ እየታገሰ ወደ ንስሐ እስክትደርሱ ድረስ ታግሶ ጠራችሁ። ልባችሁን ወደ ክርስቶስ አቀናው፣ ልባችንን አቀናው። ሃሌሉያ! ክብር ለስሙ ይሁን። እኔ በጣም ብዙ ሞቶች አልፌያለሁ። ገና ከማፀን ጀምሮ ማለት ነው። እኔ በጣም የሚገርመኝን ልንገራችሁ ጥቂት፣ ስለ ራሴ ምስክርነት ሳይሆን እግዚአብሔር ስሙ እንዲከብር እኔ ያደረግኩ ስላይደለ ማለት ነው። እናቴ ከአዳሚ ነበረች። አባቴ አያቴ አባቷ ባላባት ነው፣ ባላባት ነው፣ የታወቀ ባለጠጋ ባላባት ነው። ከዛስ ምን አለ? ነጭ ፈረስ አለው። ጠንቋይ ነው ደግሞ። እናቴ እሱ ካዳሚ ናት። Okay። እኔ ስጸነስ ቀጥታ መንፈሱ ይህንን አስወርጂ ጽንሱን ብሎ የመሬት ጠብ ሳይል የፍየል ደምና መድኃኒት ነው የተሰጠኝ። እሷ እንደተረከችልኝ ማለት ነው ያለችኝ። እና ሞት እምቢ ነህ ትለኛለች። ስትናደድ ሁሉ እንዲህ ነው የምትለኝ፣ ሞት እምቢ ትለኛለች። እና ያንን ጠጥታ ያንን አድርጋ አልወረድኩም ወዳጆቼ፣ ለኢየሱስ ክርስቶስ በአብ ተጠብቄ ነበር ማለት ነው። ከማዕፀን የለየኝ ማለት ይሄ ነው። ከማዕፀን የቀደሰኝ ማለት ሃሌሉያ። እንዲህ ነው ማምነው። እንታደርገዋለህ። እውነት ነው፣ እውነት ነው። እና ነጭ ፈረሱ በሳሙና በየቀኑ የሚታጠብለት አገር ሁሉ የሚሰግድለት ጠንቋይ የሆነ አያት ነበረኝ። አሁን የለም። የእናቴ አባ ማለት እናቴ ደግሞ ካዳሚ ናት። ስለዚህ እኔ ላይ ብቻ focus ተደርጎ ማለት እና ከዛ እኔ ተወለድኩኝ። ስለዚህ ሞት እምቢ ነህ ነበር የምትለኝ ሳናዳት፣ ሞት እምቢ፣ ሞት እምቢ፣ ምን ነው ሞተ በተገላግል ግን አትሞትም እኮ ሞት እምቢ ነህ ምንድን ነው? አንድ ቀን አርጋ በተደጋጋሚ አንድ ሁለት ቀን ነገረች። ይሄ ብቻ አይደለም። ተወልጄ የሚገርማችሁ ነገር እንትን ብዬ ልጅ ሆኜ እየተጫወትኩ እያለ ጠብቂ ተብላ አንዷ አረቄ እያወጣች ነው እና ሙሉ ትኩስ አተላ ሊገለኝ የሚችል ስትበሳጭ ላይ ላይ ደፍታለች ያቺ ሴትዮ። አንድ ነገር አልሆንኩም። ለኢየሱስ ክርስቶስ በእግዚአብሔር አብ ተወደን ተጠብቀን የተጠራን ሰዎች ነን። ብዙ ሞት አልፈናል። ሞተን ቢሆን ሲኦል ነበርን፣ ጠፍተን ቢሆን ገሃነም ነበርን። ገብቷችኋል? ብዙ ሞቶችን እየጠበቀ እያስመለጠ ለክርስቶስ ጠብቆን ወደ ፍቅሩ ልጅ መንግስት የጠራን ማን ነው? ማን ነው የጠራችሁ? ማን ነው የጠራችሁ? ከብዙ ነገር አስመልጦ ዛሬ የጌታ እንድትሆኑ አድርጎ የጠራችሁ ወደ ፍቅሩ ልጅ መንግስት ያመጣችሁ yes ፓስተር አይደለም፣ ነቢይ አይደለም፣ እግዚአብሔር ነው የጠራን። ማይ ጥሪ ተካፋዮች ነን። ሃሌሉያ! ጠራንና አጸደቀን፣ አከበረን፣ ከኛ ጋር ሆነ። ለዚህ ነው ምሕረትና ሰላም ፍቅር ይብዛላችሁ ለእነዚህ አይነት ሰዎች ማለት ነው። በእግዚአብሔር አብ ተወደው ትምህርት ለተጠሩ፣ ወደ እግዚአብሔር ፍቅር ለተጠሩ፣ ወደ ፍቅሩ ልጅ መንግስት ለፈለሱት ነው የተጻፈው ማለት ነው። ይሁዳ የጻፈው ወንድሞች ሆይ ይላል፣ ስለምንካፈለው ስለ መዳናችን፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ። ልጽፍላችሁ የነበረው ስለምንካፈለው መዳን ነው። ስለ ደህነት ነበረ፣ ስለ መዳናችን ነበረ ልጽፍ ያለው። ስለምንካፈለው ስለ መዳናችን፣ ስለ ክብራችን ሊገለጽ ስላለው አሁን ስላለው ድህነታችን እነዚህ ልጽፍላችሁ ነበረ። ለማን ነው ምጽፈው? ለማን ነው ምጽፈው? ላመኑቱ፣ በእግዚአብሔር አብ ተወደው ለክርስቶስ ተጠብቀው ለተጠሩት እግዚአብሔር ይጠብቃል፣ ይታገሳል፣ ይጠራል፣ ያጸድቃል፣ ያከብራል፣ አብሮ ይሆናል። ሃሌሉያ! ዛሬም ተስፋ አለ። እየተጠበቁ ያሉ ሰዎች አሉ። ዛሬም ተስፋ አለ። ወንጌል መናገርን አናቆምም። በጣም ብዙ የሚያድናቸው አሉት። ጌታችን እየታገሰ ሁሉ ወደ ንስሐ እንዲደርሱ፣ ቤተሰቦቻችን ወደ ንስሐ እንዲደርሱ ብዙ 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 okay እየተጠበቁ ወደ ክርስቶስ የሚጠሩ አሉ። ተግተን ወንጌልን እንናገር። ጌታ በእኛ በኩል ምን ያደርጋል? ጥሪውን ያቀርባል ለሰዎች፣ ይማልዳል ሰዎችን። እና እንደዚህ ይላል። ልጽፍላችሁ የፈለግኩት ምንድን ነው አለ? ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ፣ ተግቶ ሊጽፍልን ተግቶ ተነቃቅቶ ሳለ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ፣ ግድ ሆነብኝ። አሁን አያችሁ፣ ግድ ሆነበት። በመንፈሱ በኃይል የተሞላው ያን ሊጽፍ ነበረ። አሁን ግን ግድ ሆነበት። ችግር አለ። ግድ ሆነበት። ችግሮች ነበሩ። ምንድናቸው እነዚህ ችግሮች? እናያቸዋለን። እንዲህ አለ፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነ። ወዳጆች፣ የተሰጠን ሃይማኖት አለ። ኦርቶዶክስ ነው? ፕሮቴስታንት ነው? ካቶሊክ ነው? Never። ፈጽሞ የተሰጠን ሃይማኖት አለ። ያም ሃይማኖታችን ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑ በእርሱ በማመን መጽደቃችንን መዳናችንን ማወቃችን ነው። እምነታችን ሃይማኖታችን ይህ ነው። የዚህ የእምነታችን ደግሞ ምን ሐዋርያና ሊቀ ካህናችን ራሱ ጌታችን ኢየሱስ ክርስቶስ ነው። ሐዋርያና ሊቀ ካህናችን okay። የኃጢአታችን ማስተሰሪያ፣ ስንደክም ኃጢአታችን የሚያስተሰርይልን በዚህ ሃይማኖት ውስጥ በዚህ እምነት ስንኖር ኢየሱስ እሱ የእግዚአብሔር ልጅ ነው። ኃጢአቴን ወስዷል። ስለ ኃጢአቴ ሞቷል። አድኖኛል፣ አጽድቆኛል፣ በሰማይ ስፍራ አስቀምጦኛል። ከእግዚአብሔር ጋር የእግዚአብሔር ልጅ ሆኛለሁ። እግዚአብሔር ወደ እሱ ነው የጠራኝ ብለን ይሄ ሃይማኖታችን ነው። ይሄ ሃይማኖታችን ነው። ይሄ ከእግዚአብሔር የተሰጠን ነው። ይሄ እምነት ከእግዚአብሔር የተሰጠን ነው። የተቀደሰ ፍጹም ሃይማኖት፣ ፍጹም ማለት ይሄ ነው። የኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ማለት አይደለም። ታዲያ ለዚህ ሃይማኖታችን፣ ለዚህ እምነታችን፣ ለዚህ መታመናችን ማን ነው ሐዋርያችን ሲባል ይሄ እምነት የተሰጠን በሐዋርያችን በክርስቶስ በኩል ነው። በሐዋርያችን በማን በኩል? በክርስቶስ በኩል። የአዲስ ኪዳን የሃይማኖታችን ጀማሪና ፈጻሚው እሱ እንጂ ሌላ ማንም። Okay። የሃይማኖቱ ሐዋርያ ማን ነው ሲባል ሄዱ ዋናው ሐዋርያ ጌታችን ኢየሱስ ክርስቶስ ነው። የዚህ የእግዚአብሔር ሃይማኖት የእግዚአብሔር እምነት የሆነው ፍጹም የሆነው ሃይማኖት ሐዋርያ ክርስቶስ ነው። የኦርቶዶክስ ሐዋርያ አይደለም ክርስቶስ። የጴንጤ የፕሮቴስታንት ሐዋርያ ምናምን አይደለም፣ አይደለም። ከእግዚአብሔር የተሰጠን እምነት በክርስቶስ በኩል የተሰጠን እውነት፣ ሕይወት፣ መንገድ ነኝ። በእኔ በቀር ወደ አብ የሚመጣ የለም። በእኔ የሚያምን የዘላለም ሕይወት አለው። በእኔ የሚያምነውን በመጨረሻ ቀን አስነሳዋለሁ። ወደ እኔ የመጣውን ወደ ውጭ አላወጣውም። እኔ መልካም እረኛ ነኝ በሚሉ ትምህርቶቹ እምነት እኛ ውስጥ ፈጠረ። ያ የተሰጠን ሃይማኖት በክርስቶስ ነው። ከዛ የዚህ ሃይማኖት ደግሞ የዚህ ያመንነው እምነት ድነናል፣ ጸድቀናል፣ የዘላለም ሕይወት አግኝተናል፣ በክርስቶስ ኢየሱስ የእግዚአብሔር ልጆች ሆነናል፣ ወደ አብ መግባት ሆኖልናል ብለን ያመንበት እምነት አለ። የዚህ ደግሞ ምን ሊቀ ካህን፣ ልክ የእስራኤል ልጆች ምን ነበራቸው? ሃይማኖት ነበራቸው። በሲና ተራራ የተሰጣቸው ሕግ ማለት ነው። ለእነሱ ሃይማኖታቸው የእግዚአብሔር ቃል ሕጉ ነበር። ለዛ ደግሞ ምን ሰጥቷቸው ነበር? ካህን፣ ሊቀ ካህን በዓመት አንዴ ኃጢአት የሚያስተሰሪ ሰጥቷቸው ነበር። ከእስራኤል ምድር እንዳይበተኑ፣ ከእስራኤል ምድር እንዳይወጡ፣ የእግዚአብሔር በረከት እንዳይቀርባቸው ተሰጥቷቸው ነበር። ተሰጥቷቸው ነበር ጠርቶ። Okay, so ልክ እንዲሁ የአዲስ ኪዳን ደግሞ የእምነታችን የሃይማኖታችን ሐዋርያና ሊቀ ካህናችን ማን ነው? ክርስቶስ ኢየሱስ ነው። ያኛው ሕዝብ በሙሴ ነው፣ እኛ ግን በክርስቶስ ነው ከዓለም የወጣ ነው። ከግብፅ የወጡት በሙሴ ነው፣ እኛ ግን ከሲኦል ከሴጣን ስልጣን የወጣ ነው። በክርስቶስ ኢየሱስ ነው ነፃ የወጣ ነው። Okay። ስለዚህ እሱ ደግሞ ሊቀ ካህናችን ነው የዚህ ሃይማኖት አይደል? ባለፈው ጊዜያት ተምረናል። ሊቀ ካህናችን ነው። ምንድን ነው? ዋሳችን ነው፣ ዋስትናችን ነው። Okay። የኃጢአታችን ማስተሰሪያ ነው፣ እንዳንጠፋ ዋስ የሆነን። ክብር ለስሙ ይሁን። ስለዚህ ስለተቀደሰ ሃይማኖት እንድትጋደሉ ይላል። ተጋድሎ ያስፈልጋል። መጋደል አለባችሁ ፈጽሞ። አሁን አንዳንድ ሰዎች እኔ ይገርመኛል፣ በክርስቶስ የተሰጠውን ሃይማኖት አስክደው የራሳቸውን ሃይማኖት ሲገነቡ እናያቸዋለን። በክርስቶስ ኢየሱስ ከእግዚአብሔር በክርስቶስ የተሰጠንን ሃይማኖት ሊያስክዱ ይመጣሉ። አዎ ጸድቀሃል ያለ ክርስቶስ ነው። ጸድቀሃል ያለ እግዚአብሔር ነው። ያጸደቀን እግዚአብሔር ነው። ከእኛ ጋር የሆነ እሱ ነው። ማን ይቃወመናል የሚል የተደላደለ ቃል እያለ ይህንን እምነት የሚሸረሽር ገላትያ ቤተ ክርስቲያን ላይ መጥተው መገረዝን ካልጨመራችሁ እንትንን ካልጨመራችሁ እንዳሉት ሁሉ የምትጸድቀው ይሄና ይህን ጨምረ ነው የሚል የሰው ሃይማኖት አለ። ቅዱሱን ሃይማኖት በተጋድሎ ልታቆሙት ይገባል። ልትለቁት አይገባም ነው ፈጽሞ ስለተሰጣቸው ሃይማኖት። Okay፣ በክርስቶስ የተሰጠን ሕይወት ነው። የዘላለም ሕይወት ይኖራችኋል ሳይሆን አላችሁ ነው። በክርስቶስ ኢየሱስ የተሰጠን የተቀደሰው ሃይማኖት ድናችኋል፣ ጸድቃችኋል፣ በሰማይ ስፍራ ተቀምጣችኋል፣ በክርስቶስ ውስጥ ተሰውራችኋል እያለ እንኳን ሰማይ አይደለም እኔ ደጅ ላይ የምትደርስበት ምንም ብቃት የለህም ይለናል። በክርስቶስ የተሰጠን ብቃታችን እርሱ ነው የሚል ነው የተቀደሰው ሃይማኖት ማለት ነው። Okay፣ ሀገራችን በሰማይ ነው ብለን በሙሉ ድፍረት የምንናገርበት እርግጠኛ የሆንበት ሃይማኖት ነው ያለን እኛ። የእኛ ሃይማኖት ሀገራችን በሰማይ ነው። በሰማይ ስፍራ አሁን ተቀምጠናል። በክርስቶስ ውስጥ ተሰውረናል። አዲስ ፍጥረት ነን። ከእርሱ ማንም አይለየንም። እሱ አጥብቆ ይዞናል። ስለ ድካማችን ይራራል። ሊቀ ካህናችን ነው የሚል ሃይማኖት ነው ያለን። ከዛ የሰው ሃይማኖት አለላ የሙሴን ሕግ ካልጠበቅ፣ መገረዝን ካልጠበቅ፣ ሰንበትን ካላከበር፣ በዓላትን ካልሰራ፣ ታምራትን ካልሰማ፣ እነዚህን ካላደረግ ምናምን የተለየ የተወገዝክ ነህ ይላል። ስለዚህ ስለ ሃይማኖት ተጋድሎ ማድረግ ማለት ሌላውን reject ማድረግ ነው። ምን ማድረግ ነው ያለ? ሌላውን reject ማድረግ፣ reject፣ የሰው ሃይማኖትን reject አድርጉ። የሰው ሃይማኖት ጥያለሁ በሉ እስኪ። የእግዚአብሔር ሃይማኖት እግዚአብሔር ለእኛ የሰጠን እምነት አለ፣ በክርስቶስ በኩል የተሰጠን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። የሚያጠራጥሩ ከዚህ በቃ ተጠራጥረ በቃ ያለ እምነት እንድትኖር ገላ እንድትሆን የሚያደርጉ ስላሉ ተጋድሎ አድርጉ ይላል። ልጽፍላችሁ አሁንም የተጋሁት ለዚህ ነው አለ። ለዚህ ነው አለ። አያችሁ፣ መዳናችን ልጽፍላችሁ ነበር ግን አለ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሾልከው ገብተዋልና። ለምንድን ነው ልጽፍ የተገደድኩት? ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ ምንም ሞገስ ቢደረግላቸው ጽድቅን የማይማሩ አጣማሚዎች፣ የእግዚአብሔርን እውነት የሚያጣምሙ እንዳሉ አስቀድመዋል ተነግሯል። አስቀድሞ ምን ተብሏል? ተነግሯል። ሐሰተኞች እንዳሉ፣ የእግዚአብሔርን እውነት የሚያጣምሙ የሚያጠፉ እንዳሉ ተጽፏል። እነዚህ ሾልከው ገብተዋል። ለዚህ ነው ምጽፍላችሁ። Okay፣ ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። በሴሰኝነት የእግዚአብሔርን ጸጋ የእግዚአብሔርን ነፃ ስጦታ በሴሰኝነት ይለውጣሉ። የእግዚአብሔርን ጸጋ የሚሸጡ ናቸው። የእግዚአብሔርን ስጦታ በገንዘብ አግኙ የሚሉ ናቸው። በገንዘብ ካልሆነ አይገኝም የሚሉ ናቸው። እንዲህና እንዲህ ካልወጣ ካልወረድክ አይገኝም የሚሉ ናቸው። በረከት የሚገኘው እዚህ ቦታ ነው የሚሉ ናቸው። ለራሳቸው የሚሴስኑ ናቸው። Okay፣ ከገንዘብ ጋር የሚሴስኑ ናቸው። ከዓለም ጋር የሚሴስኑ ናቸው። በሴሰኝነት ጸጋውን ይለውጡታል። ሌላ ነገር በመመኘት ይለውጡታል።
የእግዚአብሔርን ጸጋ እኛ በእኛ context እናውራ። እኛ ሀገር የእግዚአብሔርን ይህን ነጻ ስጦታ ታድሶ የመጣበትን ምክንያት ታውቃላችሁ? ዋናዎቹ ፖፖቹ ካርድ ካልገዛችሁ መንግሥተ ሰማያት አትገቡም የሚል ትምህርት አምጥተው ነው የመጀመሪያው። ቀጥሎ አሁን በየቦታው እዚህ ቦታ መጥተህ ከረገጥክ 7 ትውልድ 10 ትውልድ እምርልሃለሁ ይለዋል ብሏል እግዚአብሔር ይላሉ። አላለም እኮ እሱ። የሆነ ቦታ ሄደህ ስለረገጥክ የሚማር ትውልድ የለም። ምሕረት ያለው በሩጫ አይደለም። ምሕረት ለወደደና ለሮጠ ገንዘብ ለከፈለ አይደለም። ምሕረት ከእግዚአብሔር ዘንድ ነው። ምሕረት እግዚአብሔርን ስማ፣ የእግዚአብሔር ጽድቅ ኢየሱስን በመቀበል ነው። የራስን ጽድቅ ለማቆም በመሮጥ አይደለም። በሴሰኝነት ይለውጣሉ። ጴንጤ ውስጥ ዘይት የሚሸጡ፣ ካርድ የሚሸጡ፣ ATM የሚሸጡ፣ እንትን የሚሸጡ፣ እንትን እንትን ሁሉ የሚሸጡ አሉ። የእግዚአብሔርን ጸጋ ታገኛላችሁ፣ ትፈወሳላችሁ፣ ይህን ታገኛላችሁ፣ ያን እያሉ በሴሰኝነት የአምላክን ጸጋ የሚለውጡ፣ የእግዚአብሔርን ጸጋ የእግዚአብሔርን ነጻ ስጦታ የሚለውጡ አሉ። እነዚህ አስቀድሞ ለዚህ ፍርድ የተጻፉ ናቸው። ምንም ሞገስ ቢደረግላቸው ጽድቅን የማይማሩ በቅኖች ምድር ክፋትን የሚያደርጉ ናቸው ተብሎ ተጽፏል። ኢሳይያስ 26:4 ጀምሮ አንብቡ፣ ተጽፏል። የእግዚአብሔር ጸጋ በነፃ ነው። ድህነት በነፃ ነው። ድህነት፣ ጽድቅ፣ ቅድስና እነዚህ ሁሉ ከእግዚአብሔር የተሰጡ ናቸው። Okay፣ በክርስቶስ ያገኘነው ነው። እነዚህን የሚያስክዱ፣ እነዚህን የሚለውጡ፣ አንድ አማኝ ገና ምንም እንዳልያዘ በጉጉት ላይ የሆነን ነገር ለማግኘት በራብ በቃ ወደዚህ ወደዛ ወደዚህ ወደዛ እንዲሆን ገንዘቡን፣ ጊዜውን፣ ምኑን ምኑን እንዲያባክን የሚያደርጉ እነዚህ አስቀድመው የተጻፉ ናቸው። ተደላድሎ መኖር ነው ክርስትና። እግዚአብሔር በሰጠን ሃይማኖት ተደላድሎ መኖር ነው። ተደላድሎ ተረጋግቶ መኖር። Okay፣ ረሃባችን ጠግበናል። በእግዚአብሔር ልጅ በኢየሱስ ክርስቶስ ጠገብን። ጽድቅን ሞላብን እግዚአብሔር። ሙሉ ተደረግን በእርሱ ጸደቅን፣ የዘላለም ሕይወት አገኘን። በነፃ ነው ይሄ ሁሉ የሆነው። በሃይማኖታችን ነው፣ በእምነታችን ነው። እግዚአብሔር የሰጠን ዋስትና አለን ክርስቶስ። ኦ ለዓለም ሁሉ የምስራች ስናወራ ውለን እናድራለን። እኛ ጋር ያለው የምስራች ነው። እነዚህ የተጻፉ አንዳንዶች ሾልኮ ገብተዋልና ኃጢአተኞች ሆነው ይላል የአምላካችንን ጸጋ በሴሰኝነት ይለውጣሉ ይልና ንጉሳችንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። Only Jesus ኦች ይችን ይዘው አብ ነው ያሉ ይችን ቦታ ማለት ነው እየተወራ ያለው ይኸውላችሁ የአምላካችንን ጸጋ በሴሰኝነት ይለውጣሉ ይልና ንጉሳችንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይክዳሉ። ብቻውን ያለ ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ ብቸኛ የእግዚአብሔር ልጅ፣ ብቸኛ ጽድቃችን፣ ብቸኛ ቅድስናችን፣ ብቸኛ ሊቀ ካህናችን፣ ብቸኛ መድኃኒታችን፣ ብቸኛ መካከለኛችን፣ ብቸኛ እረኛችን ነው። እግዚአብሔር አብ ለእሱ ጠብቆ ወደ እሱ ጠርቶናል። ሌላ ጌታ የለን፣ ሌላ ጽድቅ የለንም፣ ሌላ መሪ የለን፣ ሌላ እረኛ የለን፣ ሌላ ወደ አብ መድረሻ የለንም፣ ሌላ የለም፣ ሌላ ክብር የለንም። ብቻውን ያለ አምላካችንና ጌታችን ኢየሱስ ክርስቶስ ነው። Okay፣ ሃይማኖታችን እምነታችን እሱ ነው። የሃይማኖታችን ሊቀ ካህን እሱ ነው። ሐዋርያችን እሱ ነው። Okay፣ አማላጃችን መካከለኛው እሱ ነው። ብቸኛ። ይህን ይክዳሉ። ብቻውን ያለው ክደው millions ነገር ያስገባሉ። በክርስቶስ ቦታ የማይተኩት ነገር የለም። አይደል? ክርስትና ያደረገው ምንድን ነው? ከዛን ጊዜ ጀምሮ ትግሉ ሲመጣ በእርሱ ቦታ አስገቢና አስወጪ እኔ ነኝ ቁልፉ ምናምን እኔ እጅ ነው ብሎ በመንበረ ጴጥሮስ እያሉ ሲላላጡ ነው የቆዩት ብዙዎች ማለት ነው። ለዚህ ፍርድ የተጻፉ ማለት ነው። እና ሰዎች በእነሱ እጅ ቡራኬ ካልሆነ መንግስተ ሰማይ አይገባም፣ በእነሱ ይሁንታ ካልሆነ ቁልፍ ይዘዋል ብለው ምናምን እያሉ ህዝብ ወደ ሲኦል ነጉዷል። የሰው ሃይማኖት። ወዳጆች ሆይ፣ ብቸኛ ወደ አብ መግቢያ በሩ ማን ነው? ክርስቶስ ነው። ብቸኛ ሊቀ ካህን መካከለኛው አማላጃችን ማን ነው? ኢየሱስ ክርስቶስ ነው። ብቸኛው ዳግመኛ የሚመጣው ማን ነው? ኢየሱስ ክርስቶስ ነው። ብቸኛው የቤተ ክርስቲያን ራስ ማን ነው? ኢየሱስ ክርስቶስ ነው። ቤተ ክርስቲያን የምትጠብቀው ሙሽራዋ ማን ነው? ኢየሱስ ክርስቶስ ነው። በዚህ መካከል ማን አለ? ማንም የለም። ብቸኛው አብ የተናገረበት ሃይማኖትን የተቀበልንበት ሐዋርያ ማን ነው? ኢየሱስ ክርስቶስ ነው። በዚህ ዘመን መጨረሻ በልጁ በኩል ተናገረን ይላል። እሱን ክዶ ሌላ ነገር ማስቀመጥ ዛሬ የምታየው ጠቅላላ ያኔ የጀመረ ነው። ያኔ የጀመረ ነው። ስለዚህ ብቻውን በሴሰኝነት ባለመለወጥ ንጉሳችንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። እኛ ግን ንጉሳችን አምላካችን ጌታችን የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው ስንል ለዚህ ነው ክርስቶስ ብቻ የሚለውን ብቻ የሚሉትን የፕሮቴስታንት እንትን ከምወደው ውስጥ አንዱ ይሄ ነው። በቃ ትክክለኛ ነገር ብቻ በእርሱ ነው የጸደቅነው፣ በእርሱ ነው የዳንነው። እርሱ ነው ወራሻችን፣ እሱ ነው የሚጠቀልልን፣ በሰማይ በምድር ያሉትን ልጆቹን ሁሉ የሚጠቀልል። ስለዚህ ጆሮ ወደ ማንም አንሰጥም፣ ዓለምን አንወድም። ከክርስቶስ ጋር የምናወዳድረው የለንም የለንም። Okay፣ ይሄን ይክዱታል ይላል። እዚህ ጋር ጠቆም አድርጌ ልለፍ። ብቻውን ያለውን ንጉሳችንና ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። የአምላካችንን ጸጋ በስስና ይለውጣሉ፣ ንጉሳችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል። Only Jesus ኦች አብ ነው ሊሉት ይደፍራሉ። ከላይ እኮ ሲጀምር ይሁዳ ሲጽፍ ምንድን ነው ያለው? በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው ነው ያለው። ለተጠሩት ብሎ ነው የጻፈው። ስለዚህ ሁለቱንም person እዚህ ጋር ጠቅሶታል ይሁዳ። ስለዚህ ለ Only Jesus ኦች የሚመች መጽሐፍ አይደለም። ብቻውን ያለ ሲባል ኢየሱስ ክርስቶስ የእግዚአብሔር ብቸኛ ልጅ ነው። የእግዚአብሔር ብቸኛ ልጅ ነው። Only begotten Son፣ ልዩ ልጅ ነው። ያ ልጅ ነው። መዳኛው እሱ ብቻ ነው። መጽደቂያው እሱ ብቻ ነው። ወደ አብ መድረሻው እሱ ብቻ ነው። የሚመጣው ጌታ እርሱ ብቻ ነው። ሌላ የለም። የምንጠብቀው የቤተ ክርስቲያን ራስ እሱ ብቻ ነው። Okay። የሕዝቡ ጽድቅ እሱ ብቻ ነው። የአማኞች ሁሉ ተስፋ እሱ ብቻ ነው። ብቻውን ያለ ሌላ ተስፋ የለም። ሌላ ነገር ተስፋ እናደርግ እሱን ይክዱታል ይላል። አየህ፣ ክርስቶስን ክደው በኃጢአተኝነት በሴሰኝነት የአምላክን ጸጋ ለውጠው ጸጋውን በምን ይለውጡታል? በሰው ሃይማኖት፣ በሰው ስራ፣ በሰው ትምህርት ይለውጡታል። Okay፣ በሰው ትምህርት ይለውጡታል። በሰው በገንዘብ ይለውጡታል። ጸጋውን በገንዘብ ኃጢአተኛዎች ሆነው በገንዘብ ጸጋውን ይለውጣሉ። በገንዘብ የዘላለም ሕይወት እንደምታገኝ፣ በገንዘብ ፈውስ እንደምታገኝ፣ በገንዘብ የሆነ ነገር እንደምታገኝ፣ እዛ እዚህ በመሄድ ምሕረት እንደምታገኝ ይለውጡታል ይለውጡታል። Okay፣ እንደዚህ ይላል ቁጥር 5 ላይ፣ ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ፣ ሁሉንም ፈጽማችሁ አንድ ጊዜ የተማራችሁ ብትሆኑም ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። ጌታ ከግብፅ አገር ሕዝቡን አዳነ አይደል? ጌታ ከግብፅ አገር ሕዝቡን ምን አረገ? አዳነ አይደል? በብቸኝነት ሙሴን ልኮ ሕዝቡን ከባርነት ምድር አወጣ አይደል? ጌታ አዳናቸው። ጌታ ነው ያዳናቸው።
ሕዝቡን አዳነ። ምን ብሎ? ለሙሴ ተገልጦ ሕዝቤን ላድን የሕዝቤን ጩኸት ወደ እኔ ወጥቷልና ላድናቸው ወርጃለሁ አለ። ዘጸአት 3:15 ላይ አንተ ማነህ ሲባል ያለና የሚኖር የአብርሃም የይስሐቅ ያዕቆብ አምላክ ስሜ ለዘላለሙ ይህ ነው አለ። ያ ጌታ ኢየሱስ ክርስቶስ ነበር። ያለና የሚኖር ጌታ ሕዝቡን ከግብፅ አዳነ። በማዳኑ ጊዜ ያህዌ የሚለው ያለና የሚኖር አዳኝ የሚለው ስም ነው የሚገለጠው በእነሱ። እና ሕዝቡን ያዳነው ትላንትናም ከግብፅ ጌታ ነው። አድኖ በኋላም የማያምኑትን በምድረ በዳ አጠፋቸው ይላል። ይህን ላሳስባችሁ እወዳለሁ። ይህን የማያምኑ አሉ፣ የሚጠፉ በመካከላችን አሉ እያላቸው እንዳትሸወዱብን። የማያምኑትን ምን አደረገ እግዚአብሔር? ቆይ እግዚአብሔር ያጠፋው በምድረ በዳ አማኞችን ነው ወይስ የማያምኑትን? አንድ ሰው በ comment ይጻፍልኝ። ከህዝቡን አወጣ አይደል? ከግብፅ ምድር ጠራቸው አይደል? ጠራቸው። Wow! እግዚአብሔር እኮ ዓለምን ሁሉ ነው የሚጠራው። ይጠራል፣ ይጠራል። ግን የሚሰጥህ እምነት አለ። ያ የሚሰጥህ እምነት በልጁ እንድታምን ነው። በራስህ እንዳትደገፍ፣ በራስህ ማስተዋል እንዳትደገፍ፣ በራስህ ስራ እንዳታምን፣ በልጁ እንድታምን ነው ጥሪው። የሚያምኑትን አድኖ የማያምኑትን ያጠፋል እግዚአብሔር። ትላንት፣ ዛሬም ነገም ይህን እውነት ማወቅ አለባችሁ። የሚያድነው እምነት ነው የምንለው ለዚህ ነው። ሰው የሚድነው በእምነት ነው። ለዚህ ነው የተጠሩ ብዙዎች ናቸው፣ የተመረጡ ጥቂቶች ናቸው። እግዚአብሔር የሚያምኑት የእርሱ የሆኑት ማን እንደሆኑ ያውቃቸዋል፣ ያውቃቸዋል። ለእነሱ በመከራ ቀን መሸሸጊያቸው ነው። የማያምኑትን ግን ያጠፋል። በኋላም አጠፋቸው። ዳሩ ግን ሁሉን አንድ ጊዜ ፈጽመዋችሁ ምንም የተማራችሁ ብትሆኑ ጌታ ከግብፅ ሀገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። የማያምኑት በእግዚአብሔር ጸጋ የማያምኑትን በእግዚአብሔር ጸጋ የእግዚአብሔር ጸጋ ስጦታ ነው፣ ነፃ ስጦታ ነው። በቃ ወተትና ማር የምታፈሰው ምድር ትወርሳላችሁ፣ ነፃ ስጦታ ነው። ያንን አምኖ መቀበል የባለቤቱ ጉዳይ ነው። አወጣቸውና ከዛ በኋላ አላቸው ትገባላችሁ ሂዱ ሲላቸው no እኛ እንደ ምንድን ነን አለ፣ እንዳንበጣ ነን፣ እንዳንበጣ ነን እንገባ ዘንድ አይቻለንም አሉ። እግዚአብሔርን አላመኑትም። የማንን ትምህርት ሰምተው? የአስሩን ሰላዮች ትምህርት ሰምተው። ዛሬም እንደዚሁ የክርስቶስ ሃይማኖት ሳይሆን የራሳቸውን ሃይማኖት የሚያስተምሩ ሰዎችን የሚሰሙ ሁሉ የጠፉ ናቸው። 12 ናቸው። የሁለቱ ኢያሱና ካሌብ ግን አማኝ ናቸው። ልዩ መንፈስ አለባቸው። እግዚአብሔር አምላካችን ከዛ ካወጣን እንደ እንጀራ ይሆኑልናል፣ እንገባለን፣ እንሄዳለን ሲል no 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 አስሩ አንገባም፣ እንዳንበጣ ነን። ከእግዚአብሔር ይልቅ ምንን አመኑ? የዔናቅ ልጆችን። ስለዚህ የራሳቸውን ሃይማኖት አቆሙ ማለት ነው። የእግዚአብሔር ሃይማኖት ምን ነበር የተሰጣቸው? ወተትና ማር የምታፈሰው ትገባላችሁ ነው። ዛሬ የምስራች እንጠፋለን የምትሉ ሰዎች፣ አንገባም መንግስተ ሰማይ የምትሉ ሰዎች ጠፍታችኋል። ሲጀመር አይ እውነትን ልንገራችኋ፣ ያለማመን ምልክት እኮ አንገባም ስትል እኮ የእስራኤል ልጆች እንደማን ልጅ እንዳንበጣነን አንገባም፣ አንወርስም፣ እግዚአብሔር ሊያጠፋን ያመጣን ብለው እግዚአብሔርን ምን አሉት? ተጠራጠሩት። እግዚአብሔርን አላመኑትም። እግዚአብሔርን አላመኑት። እግዚአብሔር ያለ እምነት ማስደሰት አትችልም። አይደል? አስሩ መጥተው የነገሯቸውን ሃይማኖት የነገሯቸው ሃይማኖት ምንድን ነው? የሰጧቸው እምነት ምንድን ነው? ረጃጅሞች የዔናቅ ልጆች አይተናል፣ እኛ በፊታቸው እንዳንበጣ ነን አሏቸው። አለ ህዝቡ። በቃ አንገባም አሉ። ዛሬ እንዲህ የሚሰብኩ ሰባኪዎች አሉ። የአስሩ ነገድ አይነት spirit ያለባቸው አሉ። የኢያሱና የካሌብ ግን እንደዚህ አለ፣ አምላካችን ከግብፅ አምጥቶ ሊያጠፋን ሳይሆን ወተትና ማር የምታፈሰውን ብሎናል፣ እንገባለን፣ እንወርሳለን። ጮክ በሉና እንገባለን በሉ እስኪ። ኢየሱስ ጌታ ነው። አሜን። እምነት ማለት እርግጠኛነት ነው። እምነት ማለት ያለ ጥርጥር ያለ ልብ ማለት ነው።
እምነት ማለት በራስ አቅም ላይ አለመመስረት፣ አቅማችን እግዚአብሔር ነው ብሎ በእግዚአብሔር አቅም ላይ እርግጠኛ የሆነ ሰው እሱ እምነት አለው ይባላል። መንግስተ ሰማይ ለመግባት የኔ አቅም አይደለም። ራሴንማ ካየሁት አንበጣ ነኝ። እንኳን መንግስተ ሰማይ አብይ ቤት አልገባም። የኔ ስራ መንግስተ ሰማይ አይደለም፣ ቤተ መንግስት አያስገባኝም። የኔ ጉልበት የኔ አቅም ቤተ መንግስቱ ከጥራቱም ከምኑም ከምኑም አንጻር ከጋርዶቹም እዛ ራሱ የምገባበት ምንም አይነት የተማረም ምላስም ምንም ምንም የለኝም እንኳን አይደለም ገነት። እኛ እኮ ወደ እግዚአብሔር መንግስት የገባ ነው በማን ነው ሲባል በክርስቶስ አቅም። አሁን በእግዚአብሔር ኃይል ላይ ታምኖ ኢያሱና ካሌብ እንገባለን አሉ፣ ገቡ። በ85 ዓመቱ ገብቶ እንኳን ዛሬም እንደ 40 ዓመቱ ነኝ አለ። ወደ ጥላ ልውሰደው፣ ፀሐይ ወጣ። ሃሌሉያ። የሚዘሩባችሁን ለፍርድ የተጻፉትን ሰዎች ሽሿቸው፣ ሽሿቸው። ለዚህ እምነታችሁ ተጋደሉ። በልባችሁ ላለው እምነት ጸድቄአለሁ፣ ድኛለሁ፣ በክርስቶስ ገብቻለሁ፣ በሰማይ ስፍራ ተቀምጫለሁ፣ ሲገለጥ አብሬ እገለጣለሁ የሚለውን የተደላደለ እምነታችሁን የሚሸረሽሩ ብዙ ስላሉ ምን በሉ? ተጋደሉ። እንዳሰሟቸው፣ ጆሮ እንዳሰጧቸው፣ ምልክት ሁሉ እያሳዩአችሁ ማለት ነው። ጌታ እንዳለው እሳትን ከሰማይ እስኪያወርዱ ድረስ አለ ያስታሉ፣ ልብን ያታላሉ። እንደውም ላሳስባችሁ አለ፣ ላሳስባችሁ እንዳትታለሉ ላሳስባችሁ ምን ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። ምን የሚሉትን ማንን ያጠፋው? የማያምን ዛሬም ይጠፋል። ጆ ምንድን ነው እምነትህ? ያመነ አይጠፋም፣ ያላመነ ይጠፋል። ፕሮቴስታንት ውስጥ ያለ አዎ፣ ኦርቶዶክሱን ፕሮቴስታንት whatever ካላመንከው እግዚአብሔርን በጸጋው ካልታመንክ የእግዚአብሔርን ጸጋ ለውጠ በአንተ ስራ በገንዘብ በሆነ ነገር አገኛለሁ የሚሉ አይነት ትርኪ ምርኪ ወሬ ማውራት ከጀመርክ፣ የ guest house ከፍዬ እንትን ከፍዬ ነው የምፈወስ ምናምን የምትል ከሆነ፣ በስጋም በምናምን በታምራት ምልክት እያየ የምትሮጥ ከሆነ አይሆንም። እና እግዚአብሔር ስጦታ በነፃ ነው በል፣ በነፃ ነው ሁሉ ነገር። ልጁ ሰጥቶ የዘላለም ሕይወት ከሰጠኝማ ሌላው ነገር ከእሱ ጋር እንዴታ የሚል እምነት ነው። ሃይማኖታችን ይሄ ነው ወዳጆች፣ ሃይማኖታችን ይሄ ነው። ጌታ ከግብፅ ሀገር ሕዝቡን አድኖ ከግብፅ አወጣቸዋል። ብዙዎቻችን ጠርቶናል አይደል? የማያምኑትን በኋላ ምን አደረጋቸው? እንዳጠፋቸው ላሳስባቸው እወዳለሁ። ለዚህ ነው። ስለዚህ የሚክዱት ሰው ይሄ ነው የማምነው። ግልጽ ነው። የሚክዱ ሰዎች የአምላክን ጸጋ፣ የአምላክን ትምህርት፣ የክርስቶስ ኢየሱስን እምነት ሃይማኖት ክደው የራሳቸውን ሃይማኖት የሚያበጁ ሰዎች ይጠፋሉ። እግዚአብሔር ማንንም ያለ እምነት አያድንም። ያለ እምነት አያድንም። እምነት ማለት በራስ ማመን አይደለም። በራስ መተማመን፣ በራሴ መተማመን ብትል አይሆንም brother። በራስ መተማመን በእግዚአብሔር መታመን ነው። በእግዚአብሔር ላይ እርግጠኛ መሆን፣ በእግዚአብሔር ላይ መደላደል ነው። Okay፣ በእግዚአብሔር ላይ እርፍ። ብቃቴ እግዚአብሔር ነው። አቅሜ አዎ፣ የዔናቅ ልጆች ናቸው፣ ብዙ ናቸው፣ በቁጥር ምናምን ናቸው። አዎ ምናምና ግን እንደ እንጀራ ሆነውልን እንገባለን። አያድንም። የሰው ትምህርት አያድንም። የክርስቶስ ኢየሱስ ትምህርት ነው የሚያድነው። እሱ እምነታችን ነው። እሱ ሃይማኖታችን ነው። ለዛ ለትምህርቱ እሱ ራሱ ታማኝ ምንድን ነው? ሊቀ ካህንና ጠበቃ ዋስትና ነው። እንዳትጠፋ ዣመነ ላይጠፋ በክርስቶስ ትምህርት የታመነ፣ በእግዚአብሔር ኃይል የታመነ፣ በጸጋው የታመነ ሰው እንዳይጠፋ ዋስትናው ክርስቶስ ነው። የወንጌል አማኞች ትምህርት ይህ ነው። ይኸው መጽሐፍ ቅዱስ ነው የሚለው ማያምኑትን አጠፍ። ስለዚህ አማኞች ሆይ እነዚህ ሰዎች ስታያቸው ተጠንቀቁ። ማያምኑ የራሳቸውን ሃይማኖት የሚያደርጉት ሰዎች በአመፀኞች እንዳትስቡ። ክደዋል፣ ጸጋን ክደዋል። እነሱ በሴሰኝነት ለውጠዋል እነሱ። ሃሌሉያ። እና ዳሩ ግን እንደዚህ ይላል። ከዛ መኖሪያቸውን እግዚአብሔር ይውላችሁ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መልአክ በዘላለም እስራት ከጨለማ በታች እስከ ታላቁ ፍርድ ድረስ ጠብቋቸዋል ይላል።
እግዚአብሔር ተመልከቱ፣ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ፍርድ ቀን ጠብቋቸው። ለእግዚአብሔር ለመላእክቱ አራራም። እንዲሁ የሃይማኖት ስላሳመርክ፣ አለባበስ ስላሳመርክ፣ ንግግር ስላሳመርክ ምናምን እድናለሁ ብለህ ከሆነ እሱን ክደ፣ ጸጋውን ክደ፣ ጌታን ክደ። በእርግጥ አለ እኮ እግዚአብሔርን ክደ፣ 16ቱን ክደ፣ በማርያም ብቻ ብታመን ትጸድቃለህ፣ ከሲኦል ትወጣለህ ይላል። አይ አትወጣም፣ አትጸድቅም፣ አድንም። ሃይማኖት የተቀደሰ አንድ ጊዜ ለቅዱሳን የተሰጠ ሃይማኖት አለ። እሱም በክርስቶስ መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ኢየሱስ ክርስቶስ ነው። መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን፣ የራሳቸውን አለቅነት ያልጠበቁ፣ የተሰጣቸውን ትተው ያልተሰጣቸውን የፈለጉትን እግዚአብሔር መላእክትን ራሱ ከጨለማ ፍርድ በታች አስቀምጧቸዋል። ለዚህ ነው በጣም take care። የሰማይ መልአክ መጥቶ ቢሰብክ ከሐዋርያቱ ስብከት፣ ከኢየሱስ ስብከት ውጭ፣ ከጸጋ ወንጌል ውጭ መጥቶ ቢሰብክ የተረገመ ይሁን። በሚያሳየው ታምራት፣ በሚያደርገው ነገር በሙሉ ማለት እግዚአብሔር ፈጽሞ ርኅራኄ የለውም በዚህ ጉዳይ ላይ። በቃ ተስፋ አንቁረጥ። የምትድነው በክርስቶስ በእግዚአብሔር ጸጋ እንጂ የዳንከው የምትቀጥለው የምትኖረውም በእግዚአብሔር ጸጋ እንጂ በአንተ activity ና ትምህርቶች ምን ችግር አለው እያልክ የምትጨምራቸው ነገሮች አደገኛ ናቸው። ክህደት ነው፣ ክህደት ነው። ምን ችግር አለው እግዚአብሔር ላስደስት ብለህ ሌላ ነገር ወደ መጨመርና ምናምን ብትሄድ፣ ጸጋውን በሌላ ትምህርት ብትቀይር፣ ለአንተ ገቢ በሚያስገኝ ትምህርት ብትቀይረው፣ በሴሰኝነት ገንዘብ ወዳድ ዓለም ወዳድ ሆነ ገንዘብ system የምታገኝበትን ይህን ያህል ብር ብታደርግ ከቅባቱ ጋር connect ታደርጋለህ የምትሉላ፣ በዛ ደግሞ እዚህ ቦታ ብትረግጥ እዚህ ለረገጠ ቃል ኪዳን ገብቷል ኢየሱስ እያልክ ህዝብን ብታደናግረው ተያይዘ ወደ ዘላለም እሳት ነው። ለመላእክት አራራም። የተሰጠህን ትተህ ያልተሰጠህን አንተ በሴሰኝነት ጸጋውን ለውጠህ የራስን ትምህርት እያስተማርክ ነው። ተጋደሉ። ለዚህ አማኞች ያላ እምነት ከመስማት መስማት በእግዚአብሔር ቃል ነው። አንድ ጊዜ የተሰጠን ፍጹም ሃይማኖት አለ፣ ለዘላለም የተባረክንበት የእግዚአብሔር ጸጋ የሆነው ክርስቶስ ዋስትናችን። Okay። እና መላእክቶቹ አለቅነታቸውን አልጠበቁም። እግዚአብሔር የሰጣቸውን ትተው ሌላ ነገር ፈለጉ። Devil ታውቃላችሁ፣ የተሰጠው ኪሩብ ነው፣ መጋረድ ነው የተሰጠው አለ፣ መዘመር ማምለክ ነው፣ ቅዱስ ቅዱስ ማለት ነው። ነገር ግን ምን ተመኘ? ያልተሰጠውን ከእግዚአብሔር ያልሆነውን ከራሱ አፈለቀ። ሐሰትን ምን አመፀ። በልዑል እመሰላለሁ አለ። በልዑል መመሰል፣ በእግዚአብሔር ልጅ መመሰል ተመኘ። በልዑል እመሰላለሁ፣ በመሰብሰቢያ ክበቦች ላይ እቀመጣለሁ አለ። Immediately ነው፣ immediately ነው። እሳትን ከውስጡ አወጣ፣ እግዚአብሔር ጣለው። በቃ አለቀ። አየህ፣ የራሳቸውን አለቅነት ያልጠበቁ፣ የራሳቸውን አለቅነት ያልጠበቁ እነዚህን መላእክት በጨለማ ጉድጓድ ጠብቋቸዋል። Okay። ስለዚህ ስለ እነዚህ መላእክት ነገ እናውራ። ዛሬ ምንም ከግብፅ ሀገር ሕዝቡን ቢያወጣም ጌታ ኢየሱስ ክርስቶስ በኋላ የማያምኑትን አጠፋቸው ይላል። የተጻፈው ሁሉ የተጻፈው ለትምህርታችን ነው። እነሱ የራሳቸውን አቅም እንዳዩትና በራሳቸው ወይ መንገድ መሄድ እንዳሰቡት የጌታን ድምፅና የጌታን ቃል እንደካዱት ካጂዎች እንዳትሆኑ ተጠንቀቁና ተጋደሉ። እነዚህን ሴሰኝነት ይዟቸው የአምላክን ጸጋ የሚቀይሩትን ሰዎች ምን አትበሉ ማለት ነው። አትስሟቸው፣ ቦታ አትስጧቸው፣ ተጋደሉ።
Defend ማድረግ አለባችሁ ይህንን ሃይማኖታችሁ። እኛ የእግዚአብሔር ጸጋ በሆነው በእግዚአብሔር ስጦታ በሆነው አምነን ጸድቀናል፣ ድነናል። ሌላ አንጨምርም። ቀንን አናከብርም፣ ወርን አናከብርም፣ መባቻን ለድህነት አናደርገውም። ይህን ሁሉ ለመዳን አናደርገውም፣ ለምንም አናደርገውም። ምንም ገብቷችኋል? ምንም ምንም። ሰው የሚድነው በእግዚአብሔር ስጦታ ነው። የጠራን እግዚአብሔር ነው። የጠራ አይጥልም። አሜን። ኃይሌ እሱ ነው። ብቃቴ እሱ ነው። ጽድቄ ክርስቶስ ነው። ቅድስና እግዚአብሔር ነው። ቅድስናችን ጽድቃችን እግዚአብሔር ነው ይባላል ተብሎ በኤርምያስ 23 ላይ እንደተጻፈው እንዲሁ ተፈጽሟልና ይህንን ጸጋ በሴሰኝነት የሚለውጡ ክርስቶስን የሚክዱ ብዙ አሉ። ያኔ ጀምሮ አሁን ወደፊትም አሉ። ጠቅላላ ክርስትና በዓለም ላይ ስታየው ክርስቶስን የካደ ነው። ክርስቶስን አይጠራም ወይ? ኧረ ይጠራል፣ ይጠራል። መጥራት ላይ አይደለም እኮ ክደት ማለት መጥራትና አለመጥራት አለ። በእምነት መጥራትና ባለማመን መጥራት ይለያያል። በእምነት መጥራት ማለት ጌታን ስም ይጠራ ይድናል ሲል ክርስቶስ ኢየሱስን ጌታዬ መድኃኒቴ ነው፣ ጽድቄ ነው፣ ቅድስናዬ ነው የሚሉ ሰዎች እነሱ የተባረኩ ናቸው። ነገር ግን እሱ ላይ ቢሆንም እያሉ እንዲህ ቢሆን ምን ችግር አለው ምናምን የሚሉ ሰዎች መላእክት እንኳን የራሳቸውን አለቅነት ያልጠበቁትን በዘላለም ጨለማ ፍርድ ለፍርድ ቀን ተጠብቀዋል ይላል። እሱን ነገ እናወራለን። ጌታ ኢየሱስ ይባረክ። ዛሬ የምነግራችሁ ነው የተቀደሰ ከእግዚአብሔር ዘንድ የተሰጣችሁን አንድ ጊዜ ፈጽሞ የተሰጠውን ለሐዋርያት የተሰጠውን በክርስቶስ የተሰጠውን እምነት እስከ ፍጻሜ ድረስ ይዘን ለመሄድ ሁል ጊዜ ፍቃደኛ መሆን አለብን። ብቻህን እንኳን ብትቀር፣ አንድ ሰው እንኳን ብትሆን፣ በራስህ ሳይሆን በታላቁ አምላክ ተመክተህ በደስታ መኖር ትችላለህ። እሱ ሁሉን ይችላል፣ እኔ ምንም አልችልም። እሱ ፍጹም ጻድቅ ነው፣ እኔ ግን አይደለሁም። ስለዚህ ሕይወቴ እሱ ነው፣ የእኔ ጽድቅ ቅድስና እሱ ነው። ማንንም okay። ፈውስ በጨርቅ አይደለም። ፈውስ በገንዘብ ተገዝቶ አይደለም። ምን አይደለም። የዘላለም ሕይወት የሰጠን እግዚአብሔር ስንታመም ስጋችንን በኢየሱስ ስም ስንጸልይ ይፈውሰናል። አንዳችን አንዳችን ጸልይ ይፈውሰናል። የፈውስ ጸጋ ስጦታ በቤተ ክርስቲያን ውስጥ አለ። ይሄ ሁሉ በነፃ ነው። የዘላለም ያንን በገንዘብ ለማግኘት የምንፈልግ እኛ እንኳን ድነናል ብለን ትክክል አይደለንም። ትክክል አይደለንም። በጣም እግዚአብሔር አምላክን ምን ማድረግ ነው? መካድ ነው። ይሄ ክደት ይባላል። የምሬን ነው የምላችሁ። በነፃ ነው እኮ ጌታ፣ አንቺ በነፃ ነው፣ ለአንተ በነፃ ነው። ኢየሱስ ጌታ ነው። ጌታ ይባረክ። ክብር ለስሙ ይሁን። እዚህ ላይ ዛሬ እናበቃለን። ጌታ ዘመናችሁን ይባርክ። 4 ሰዓት ሆኗል።